عمله إلا من ثلاثة: صدقة جارية أو علم ينتفع به أو ولد صالح يدعو له ይላሉ። ሳሊ ልጅ ያስፈልገዋል። አሁን ዳውድ እነዚህ ሁለት ልጆች አላህ ሰላም ያርጋቸው፣ አላህ አፊያ ይስጣቸው። ከዛ ደግሞ ሳሊዎች ሆኖ ዱዓ የሚያደርጉለት አላህ ያርግልን። አላህ ቀብሩን አላህ ያስፋልን፣ ከተቅዮች አላህ ያርግልን። ይህ ሁሉ ሰግዶ
አራት ልጆቹን በአንድ ጊዜ በሞት ያጣው ወላጅ አሳዛኝ ክስተት። የልጅን ፍቅር የወለደ ያውቀዋል። ወልዶ የልጆቹን የልጅነት ልዩ ስሜት ያጣጣመ ወላጅ ስለ ልጆቹ ለመግለጽ ቃላትም ያጥረዋል። ከአንድ ልጅ ሁለት ሲሆኑ ፍቅራቸው ይለይበታል። ከሁለት ሶስት ሲሆኑለት የወላጅ ስስቱም ይጨምርበታል። አራትና ከዚያ በላይ የወለደን ወላጅ ግን ስለ ልጁ ከተጠየቀም ለተጠየቀው መልስ ከመመለስ ይልቅ እምባ ይቀድመዋል። የልጅን ነገር የወለደ ያውቀዋል። የወለደ ይፍረደኝ ሲባል የለ። ለ13 ዓመታት የተንከባከባቸውን ሕይወቱን የሚሰጥላቸውን ልጆቹን ያጣ ወላጅ በምን ቃል ሊጽናና ይሆን? ሊያውም አራቱንም በአንድ ጊዜ በአንድ ቀን እንደሞቱ ሲነገረው እንዴትስ ሆኖ ይሆን? ከሥራ ቦታው የልጆቹን አስክሬን ለማየት ሲሄድ እግሩስ እንዴት ተራምዶለት ሄዶ ይሆን? ይህንንስ የልጆቹን መርዶ የነገረው ሰውስ ድፍረቱንስ ከየት አመጣው? ብቻ አላህ እውነተኛውን ሰብር ልቡ ላይ ያትመበት እንጂ ከባድ ነው።
እንዴት ነህ?
አልሐምዱሊላህ።
በረታ።
አልሐምዱሊላህ፣ አልሐምዱሊላህ።
እሺ፣ እንዴት ነው? እንዴት ይዞሃል ሀዘኑ?
አላህ ያመጣው ነገር በወንድሞቻችን በሁሉም አላህ ይህንን አደጋ እንዳያመጣባቸው ዱዓ አደርጋለሁ። ለእኔም ከልባቸው ከልብ ከውስጥ ከአጥንት የመነጨ ዱዓ እንዲያደርጉልኝ በአላህ ስም ጠይቃቸዋለሁ።
አላህ ሰብር አላህ ይስጥህ።
አሜን አሜን።
ሌላም ታስተላልፈው መልእክት አለ?
ሌላ ምንም የለም።
የሌላ
ያዘነ ሁሉ፣ ውስጡ ላይ የደማው ሁሉ፣ ዱዓ ያደረገልኝ ሁሉ አላህ እንደዚህ አይነት መጥፎ ነገር እንዳያመጣበት አላህን እማጸናለሁ። ወሰላሙ አለይኩም።
ጀነት ሰብቶለታል። ለዚህ ነው አረቦቹ ያንን ቀውል የተናገሩት። እንግዲህ ከይሩ ተወርቷል። ከዚህ በላይ የእሱን ስራ የምናወራ ከሆነ ስራውን እዚህ ጋር መቀነስ ነው የሚሆነው። ነገር ግን እዚህ ጋር የቀበራችሁ ሰዎች የትኛው እምነት ተከታዮች ሁኑ፣ እኛ ከእናንተ እንፈልገው ሶስት ነገር ብቻ ነው። አንደኛው ይሄን ወንድማችሁን፣ ይሄን ወንድም አፎና እዛ ውጭ ላይ ይሄን ወንድማችሁን አብሯችሁ የነበረውን በማንኛውም መልኩ ሰው አይደለም በእንዲህ አይነት ስልጣን ቦታ ላይ ተቀምጦ እንደኛ እንኳን እንደዚህ እየቀበረ 20 ዓመት ቆይቶ ሰው ሳይቀየመው አይቀርም። ሰው ስለሆነ የወደደ ቢወድህ የሚቀየም ሰው አታጣም። ስለዚህ በማንኛውም መልኩ መልካም ነገር አዟችሁ ከመጥፎ ነገር ከልክሏችሁ እናንተ ጋር ጉዳዩ እስከሚገባችሁ ድረስ እሱ ላይ ቅር ያላችሁ ሰዎች ብትሸከሙት ይቅርታውን ለእናንተ ነው በሽታው። ስለዚህ ሙስሊሞቹ አንድ ያበሉ፣ የሌላ እምነት ተከታዮች ካላችሁ ይቅር በሉልኝ፣ የምንወዳትን ይቅር በሉት። አንዱ ይሄ ነው። ሁለተኛው ማንም ሰው እዚህ ጋር ሲመጣ በየትኛው መልኩ ባለዕዳ ይሆናል። ስለሌለው አይደለም፣ እያለው ማማ በለግ ልክ ያለው ብር እያለው ባለዕዳ ይሆናል። ዛሬ እኛ አማና የምናስቀምጠው ዋጋ ነው። አማና የምታስቀምጠው እኮ በሰው ደረጃ ሀብታም ጋር እንጂ አማና የምታስቀምጥበት ሰው የለም። የፈለገ ሼክ ቢሆን፣ የፈለገ ምናምን ቢሆን፣ በእምነት ደረጃ ያስቀመጥከ ሰው ቢሆን በዚህ ወቅት ላይ አማና አታገኝም። አማና ትላንት አለፈ የምታስቀምጥበት። ዛሬ ግን አማና ማጋ ታስቀምጣለህ? ጨርስልኝ። አዎ፣ ፉሉስ ጋር ታስቀምጣለህ። ለምን? አምነኸው እኮ አይደለም። ሁለት ነገር ከጅለ፣ አንደኛ ስላለው አይበላኝም አይነካብኝም ብለህ፣ ሁለተኛ አሁንም ስላለው ይከፍለኛል ብለህ፣ በዚህ መልኩ የተቀመጠበት ሰው ሳያስተካክል ከመጣ ባለዕዳ ነው አይደለም? ነው አይደለም? ሰዎች ያወራሉ አያወሩም? እሱ ጋር ነበር ይላሉ። ስለዚህ ባለዕዳ ሆነ። አንዴ ነው። ሁለተኛ ሁላችሁም አላችሁ አሁን ኪሳችሁ ላይ ንብረትም ይኖራችኋል። የሆነች ሰዓት የሆነ ጉዳይ ሲኖራችሁ ይጎላችኋል አይጎላችሁም? እንደ ሰው ምነው ዝም አላችሁ? አይጎላችሁም? ሰርግ እንኳን ሰርጋለሁ ብለህ ሳህን አይጎልህም? ከጎረቤት ትወስዳለህ አትወስድም? ግን ጎሎ ስለሆነ ታስታውሰዋለህ ለመለስ እንደ ሰው ሳታስታውስ ላትመልስ ትችላለህ። ይሄው የዚህ አይነት አደጋ አለ። ይሄው እንደወጣ አይደለም ወንድማችን የቀረው፣ እንደወጣ ልጆቹን ይዞ እቤቴ እመለሳለሁ ብሎ መልካም ስራ ሰርቶ ለሀገር የሚጠቅም ነገር ችግኝ ተክሎ ነው አይደል? ነው አይደለም? ይህን ሰርቶ መልካም ስራ ግን አላህ ወደደው። ከዚች ውጪ ሌላ መጥፎ ነገር ላይ ሳትገባ እኔ እፈልግሃለሁ። ሳያበላሽብህ ስራህን ሳያቆሽሽብህ እኔ እፈልግሃለሁ። አደጋውን ቶ ያሟሟቱን ግን ስለፈለገው ወሰደው። ዳውድን ሳያበላሽበት ወሰደው። እኔና እናንተ እንዳናበላሽበት በዚህ ሁለተኛ መልኩ በዚህ መልኩ ኪስ ጎሎ እቃ ጎሎ የሆነ ነገር ወስደ ሳትመልስ ከመጣ ሁለተኛው ባለዕዳ ነው። ሶስተኛው ሰውየው ከሌለው ይበደራል አይበደርም? ያን ሳይከፍል ከመጣ ባለዕዳ ይሆናል። አሁን አቶ ዳውድ ባልኳችሁ ከሶስት መልኩ አንዱ ነገር እሱ ላይ ካለበት ለመክፈል ዝግጁ ምነው ዝም አልክ? ጓደኞቹ ማን የሰጠ ብር? ሁላችሁ ማን የሰጣችሁ? እጃችሁ ላይ ያለ ማን የሰጣችሁ? የሰጠህን እኮ ስጥ ነው ያለ። ስጥ። ሀብታም ለመሆን ከፈለክ ስጥ። ሰላም ለማግኘት ከፈለክ ስጥ። ጤነኛ ለመሆን ከፈለክ ስጥ። የሚሰጥ ሰው እነዚህን ያገኛል። የማይሰጥ ሰው ተቃራኒውን ነው የሚያገኘው። ስለዚህ ልትከፍሉለት ነፃ ልታወጡ ዝግጁ ሁላችሁም? እሺ። ሶስተኛው ልጆች ትቶ ሄዷል። ልጆቹን ሰላም አላህ ያርግልን። አሁን ባሉበት ሁኔታ ላይ እነሱም ገብተዋል። ሰላማቸው በጣም ዱዓ የሚያስፈልገው ነው። ሹፍ የአላህ ስራ፣ አባትህን አለመቅበር ብትተርፍ እኮ ራሱ ጸጸት ነው። ብትተርፍ እኮ ሰላም አይሰጥህም። አላህ ተርቲቡን አደረገ። ልጆቹን ግን አፊያ አድርጎልን፣ አፊያ አድርጎልን ቢያንስ ዱዓ እንዲያደርጉለት እንፈልጋለን። የአላህ መልእክተኛ ረሱል عليه السلام إذا مات ابن آدم انقطع عمله إلا من ثلاثة صدقة جارية أو علم ينتفع به أو ولد صالح يدعو له ይላሉ። ሳሊ ልጅ ያስፈልገዋል። አሁን ዳውድ እነዚህ ሁለት ልጆች አላህ ሰላም ያርጋቸው፣ አላህ አፊያ ይስጣቸው። ከዛ ደግሞ ሳሊዎች ሆኖ ዱዓ የሚያደርጉለት አላህ ያርግልን። አላህ ቀብሩን አላህ ያስፋልን፣ ከተቅዮች አላህ ያርግልን። ይህ ሁሉ ሰግዶ አላህ አፉ ይበለው ብሏል፣ አላህ ይማረው ብሏል። ከማራቸው ሰዎች አላህ ያርግልን። ይሄ ቀብር እኛ ካሳመርነው በላይ ያማረ ቤት አላህ ያርግልን። ያማረ ቤት አላህ ያርግልን። በዚህ ስራ በመልካምነት ወስዶበታል። ከመልካም ሰዎች ጋር ይቀላቅልልን። ከመልካም ሰዎች ጋር ይቀላቅልልን። እዚህ ውስጥ ቅጣት አለ፣ ከቅጣቱ ነጃ ያውጣልን። እንዳማረበት ካማሩ ሰዎች ጋር አውሎ ይቀስቅስልን። ካማሩ ሰዎች ጋር ያርግልን። ከሳሊዎች ጋር ያርግልን። ነጃ ወጥቷል ከሚባሉት አላህ ያርግልን። እሾክ ሳይነካቸው ጀነት ከሚያልፍ ሲራጥ ከሚያልፉ ሰዎች አላህ ያርግልን። ቀብሩን አላህ ያስፋልን። ለቤተሰቦቹ ሰብር ይስጥልን። ለጓደኞቹ ትዕግስትን ይስጥልን። እኔና ለእናንተ ሀገራችንን ሰላም ያርግልን፣ ፍቅር ይስጠን። ይህ መናቆር መባላት ያንሳልን። እንዲህ አይነት ሞት እንኳን እያለን ተንኮላችን አልቀረም። ተንኮላችን አላህ ያንሳልን። አስተማሪውን የእሱ መሄድ ለእኔና ለእናንተ አስተማሪውን እሱ ጀነት ይወፍቀው፣ ጥሩ ነገር ይወፍቀው። እኔና ለእናንተ ሰላሙን ያምጣልን። ሰላሙን መተዛዘኑን ያምጣልን፣ መከባበሩን ያምጣልን። ታላላቆች ለዱዓ እኛ ደግሞ ለአሚን ያስቀምጠን። አላሁመ ሰሊ አፉ በል ኢንሻአላህ።
ለእነዚህ አራት ሕፃናት ሞት ሰበብ የሆነው አካል የአእምሮ ታማሚ ነው እንጂ በ normal አእምሮ ያለምንም ጥፋታቸው የሕፃናትን ነፍስ የሚያጠፋ ማንም የለም። የአእምሮ ችግር ያለበትን ሰው ተከታትሎ አለማሳከም እንደዚህ አይነት የጨቅላ ሕፃናትን ነፍስም ያሳጣል። በልጆቹ ሞት ሕይወቱ ለተመሰቃቀለበት ወላጅ አላህ ሰብሩን ይስጠው ዱዓዬ ነው። ሰላም።